የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓሉን ምክንያት በማድረግ በዚህ በመስቀል አደባባይ በአዲስ አበባ ከተማ የተከናወኑ የልማት ስራዎች አውደ ርዕይ ተዘጋጅቷል። ታዲያ በዚህ አውደ ርዕይ ውስጥ በ5 ዓመት ውስጥ አዲስ አበባ ምን ትመስል ነበር፣ አሁንስ ምን ትመስላለች የሚለውን የሚያስቃኝ ይሆናል። አብራችሁን ቆዩ።
አዲስ አበባ።
በዚህ ኤግዚቢሽን ውስጥ እንዳያችሁት በአጠቃላይ የከተማዋን አጠቃላይ ሁኔታ የሚያሳዩ በፎቶ የተደገፉ መረጃዎች ቀርበውበታል ማለት ነው። ከመግቢያው ጀምሮ እንዳያችሁት ፒያሳ ኮሪደር ላይ የሚገኘውን የመስታወት ድልድይ ጀምሮ በአጠቃላይ በኮሪደር ልማት የተሰሩ የልማት ስራዎችና ከተማዋን በመቀየር ሂደት ውስጥ ደግሞ የተከናወኑ በርካታ የቤት ልማት ስራዎች፣ የመንገድ ስራዎች፣ የፍሳሽ ማስወገድ ስራዎች፣ እንደዚሁም የፍሳሽ ማጣሪያ ፕሮጀክቶች፣ የተለያዩ የመሰረተ ልማት ግንባታዎችና በማህበራዊ በኢኮኖሚ ተጠቃሚነትን ያረጋገጡ ትላልቅ ተግባራት የተከናወኑበት ስራዎች የቀረቡበት ነው ማለት ነው።
አዲስ አበባ።
በአጠቃላይ እንግዲህ የምናየው ንጹህ አካባቢ ነው። አዲስ አበባ እንደሚታወቀው ንጹህ ከተማን በመገንባት በተለይ ደግሞ የመልሶ መጠቀምን በማበረታታት ተሸላሚ ከተማ ሆናለች። ስለዚህ በጣም ውብ፣ ንጹህ፣ ጽዱና እንደ ስሟ አበባ የሆነች ከተማ ለመገንባት እየሄድን ያለንበትን ርቀት በዚህ መንገድ ለማሳየት የቀረበ ነው ማለት ነው።
አዲስ አበባ።
የአፍሪካ መዲና የዲፕሎማቲክ ከተማ የሆነችውን አዲስ አበባ እንደ ስሟ ውብና ጽዱ ለማድረግ ባለፉት 5 ዓመታት በርካታ የልማት ስራዎች ተሰርተዋል። ከነዚህ ውስጥ ደግሞ የመንገድ ስራዎች፣ የኮሪደር ልማት እንዲሁም ደግሞ ነዋሪዎቿ ሊዝናኑባቸውና በረፍት ጊዜያቸው ሊሄዱባቸው የሚችሏቸው የተለያዩ ፓርኮች ተገንብተዋል።
ስፖርት ማዕከላት፣ የስቴዲየም ግንባታ አለ። የአቃቂ ስቴዲየም ግንባታ በምሳሌነት ቀርቧል። እንደዚሁም የግብርና ልዕቀት ማዕከልም እንደዚሁ በእነዚህ ማዕከላት ተጠቃሚ የሚሆኑበት፣ የእውቀት ሽግግር የሚደረግበትና በአካባቢው የራሱን ምግብ በራሱ ማምረት የሚችልበት፣ ምግቡን ከጓሮ ማግኘት የሚችልበትን በከተማው ዳርቻ ብቻ ሳይሆን በመሀል ከተማዎች ጭምር እንዲስፋፋ በማድረግ ረገድ ባለፈው 5 ዓመት በጣም ተጨባጭ ለውጦች ተሰርተዋል ማለት ነው።
አዲስ አበባ።
ከ800 ሺህ በላይ ተማሪዎች በቀን ሁለት ጊዜ ይመገባሉ። ዩኒፎርም ይቀርብላቸዋል። ሙሉ የመማሪያ ቁሳቁስ ይቀርብላቸዋል። ከዛ ሌላ በ21 የምገባ ማዕከላት ደግሞ እስከ 40 ሺህ የሚጠጉ የከተማችን ነዋሪዎች በቀን አንድ ጊዜ የሚመገቡበት ሁኔታ አለ። በአራቱም የከተማ አቅጣጫዎች ደግሞ የኑሮ ውድነትን ለማቃለል እንዲቻል የገበያ ማዕከላት ተገንብተው ወደ ስራ እንዲገቡ የማድረግ ስራዎችም በዚህ የተደረገው ስኬት አንዱ ነው።
በእውነቱ በጣም የሚያስገርም እድገት ነው። እንግዲህ እኔ ቢያንስ እዚህ ከተማ ውስጥ ከ1984 ዓመተ ምህረት ጀምሮ እዚህ ኖሬያለሁ። አሁን ለውጧ በጣም በከፍተኛ ደረጃ በሚያስገርም፣ አሁን even ከአንድ ቦታ ወጥቶ ሌላ ቦታ ለመሄድም ራሱ የሚጠፋበት፣ ስልክ እየተደወለ እባክህ እዚህ ቦታ ነኝ ናና ውሰደኝ የሚል፣ ውጭ ሀገርም ቆይቶ የሚመጡ ዜጎች እውነት ኢትዮጵያ በዚህ ባጭርና በፈጠነ ጊዜ ውስጥ እንደዚህ አይነት እድገት በዚህ 5 ዓመት ውስጥ በጣም በሚያስደንቅ miracle በሆነ መልክ በከፍተኛ እድገት ደረጃ ላይ የምትገኝ ከተማ መሆኗን አይቻለሁ።
በአካል ሂደን ጎብኝተን ነው የመጣነው፣ የተለያዩ ቦታዎች ሂደን ማለት ነው። ነገር ግን አሁን ደግሞ እዚህ መስቀል አደባባይ ያለው ማለት በቃ detail ሆኖ እዚህ ያለውን ነገር በ picture አማካኝነት በደንብ እንድንጎበኘው አድርጎናል ማለት ነው።
ዛሬ ማታ፣ ዛሬ ጠዋት አይተን እኮ ማታ የምናየው ሌላ አካባቢ ነው። አድረን በማግስቱ ደግሞ ስናይ ሌላ አካባቢ ነው። ስለዚህ ልማቱ እኔ በዚህ ሀገራችን በኑሮ ውድነት፣ በጦርነት፣ እርስ በራስ አለመግባባት፣ የውስጥ ጠላት፣ የውጭ ጠላት፣ ይህን ሁሉ ተጋፍጠን ይህን ሀገራችን ይችን አዲስ አበባ በዚህ ደረጃ ማልማት ትልቅ የሚያኮራን ስለሆነ ይህ ልማቱን እንግዲህ በጋራ አንድ ላይ እንቀጥላለን ብዬ አምናለሁ።
አዲስ አበባ።
እኔ በጣም ይሄ አሁን በጭልፋ ያህል ያየነውን ነገር ነው። ከዛ የበለጠ አሁን በወንጪ፣ ጩርጩራ፣ ሌላም አካባቢ ሌላ ክልል ብናየው ባህር ዳር፣ ጎንደር፣ የተለያዩ ወሎ አካባቢ ብናይ ከዚህ የተሻሉ ልማቶች አሉ።
እኔ ከዚህ በኋላም ምናልባት እድሜም ከሰጠኝ አሜሪካ፣ ጀርመን፣ ፈረንሳይ፣ አሜሪካ ብዬ የምመኘውን ሀገር እዚሁ ሀገሬ ሁሉ ነገር ተሟልቶ በዜግነት የኔ ልጆችም ጭምር ይችን ሀገር ለሚቀጥለው ትውልድ እነሱም የራሳቸውን እውቀትና ፈጠራ ጨምረውባት ልትሸጋገር የምትችል ከተማ መሆኗን እናፍቃለሁ።
አዲስ አበባ።